በአማራ ክልል ሰሜን ወሎ ዞን በቡግና ወረዳ ለምግብ እጥረት የተጋለጡ ነዋሪዎች አካባቢውን ለቀው እየተሰደዱ መሆኑ ተሰማ። በወረዳው ተከሰተ የተባለው ችግር ከቁጥጥር ውጭ አይደለም ያለው የክልሉ የአደጋ ስጋት ስራ አመራር ቢሮ በበኩሉ እህል ሳይደርሳቸው ቀርተው የተራቡ ምንም አይነት ሰዎች እንደሌሉ ለሪፖርተር ገልጿል። በቆይታችን እንመለከተዋለን። መንግስት በማያንማርና በታይላንድ ድንበር አካባቢ ታግተው በተደራጁ ቡድኖች እንግልትና ስቃይ እየደረሰባቸው የሚገኙ ኢትዮጵያውያንን እንዲታደግ ወላጆች በሰላማዊ ሰልፍ ጠየቁ። ተጨማሪ ይኖረናል። የኢትዮጵያ አየር መንገድ የ425,000 ዶላር ወይም በዛሬው የምንዛሬ ዋጋ የ52 ሚሊዮን 104,405 ብር ቅጣት ተጣለበት። ቅጣቱ በአሜሪካ ትራንስፖርት ዲፓርትመንት የተጣለ ሲሆን አየር መንገዱ ቅጣቱን ለመክፈል መስማማቱን የተመለከተ መረጃንም ይዘናል። ልክ እንደተለመደው ሁሉ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በአማራ ክልል ሰሜን ወሎ ዞን የቡግና ወረዳ በተከሰተው ድርቅ ምክንያት ነዋሪዎች ለምግብ እጥረት በመጋለጣቸው ወደ ራያና አዲስ አበባ እየተሰደዱ መሆናቸውን ተናገሩ። ስማቸው እንዳይገለጽ የፈለጉ የብርኳኳ ማርያም ቀበሌ ነዋሪ ዘንድሮ በተለየ ሁኔታ የቀበሌው ነዋሪዎች ለችግር መጋለጣቸውንና ችግሩን ሽሽት ስደት የመረጡ ዜጎች ቁጥራቸው ከፍ ማለቱን ለሪፖርተር ገልጸዋል። በቀበሌው ከፍተኛ የምግብ እጥረት መኖሩንና መንገድ ካልተዘጋ በስተቀር ወደ ራያና ወደ አዲስ አበባ የዕለት ጉርስ ፍለጋ እንደሚሰደዱም ተናግረዋል። እርዳታ ከሚያቀርቡ ድርጅቶች ውስጥ በወረዳው የቀረው አንድ ብቻ መሆኑን ነዋሪው ገልጸው እርዳታውም ቢሆን የተቆራረጠና በቂ አለመሆኑን አክለዋል። በአካባቢው በተከሰተው የምግብ እጥረት ምክንያት ተስፋ የቆረጡት ነዋሪዎቹ ስደትን መምረጣቸውን፣ በሺዎች የሚቆጠሩት ደግሞ አስቸኳይ ምግብ የሚያስፈልጋቸው መሆኑን ተናግረዋል። በወረዳው በሚገኙ 16 ቀበሌዎች መጠኑ ይለያይ እንጂ በሁሉም ላይ የምግብ እጥረት መከሰቱንም ነው ነዋሪዎቹ የገለጹት። በሺዎች ከሚቆጠሩ ነዋሪዎች ውስጥ እርዳታ ከተገኘ በአስቸኳይ እንዲሰጣቸው በህብረተሰቡ የተለዩ ተጎጂዎች መኖራቸውንም አስረድተዋል። በቀበሌው የሚገኙ ህጻናትም በተመሳሳይ ችግር ውስጥ እንዳሉ ነው ነዋሪው አክለው የገለጹት። ነዋሪዎቹ የእርዳታ ድርጅቶች ወደ ወረዳው የማይገቡበት በጸጥታ ችግር ምክንያት መሆኑን እንደሚሰሙም አክለዋል። የአማራ መልሶ ማቋቋም ድርጅት የተወሰነ እርዳታ ማቅረቡን፣ ከዚያ ውጭ ግን ከሌሎች ተቋማት የደረሳቸው ድጋፍ እንደሌለ ተናግረዋል። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊ አቶ አለሙ ይመር በጉዳዩ ላይ ማብራሪያ እንዲሰጡ ከሪፖርተር ለቀረበላቸው ጥያቄ በወረዳው ያለውን ነባራዊ ሁኔታ ጽሕፈት ቤቱ እንደሚያውቀው ገልጸው አካባቢው በኮማንድ ፖስት ስር የሚገኝ ስለሆነም ከሚመለከተው አካል ጋር ውይይት ተደርጎ መረጃ እንደሚሰጥ ተናግረዋል። የአማራ ክልል የአደጋ ስጋት ስራ አመራር ቢሮ የህዝብ ግንኙነት ኃላፊ ወይዘሪት ፍቅር አየለም በሰሜን ወሎ ዞን ቡግና ወረዳ ተከሰተ የተባለው ችግር ከክልሉ ቁጥጥር ውጭ አለመሆኑንና የምግብ እርዳታ እየተሰጠ መሆኑን ገልጸዋል። በተለመደው አሰራር መሰረት ከሚመለከታቸው አካላት ጋር በየዕለቱና በየወሩ መረጃ እንደሚለዋወጡ ገልጸው ሕፃናትም ሆኑ ሴቶች ድጋፍ እየተደረገላቸው ስለሆነ የተለየ ነገር በአካባቢው የለም ብለዋል። ምን ያህል ዜጎች ናቸው በወረዳው እርዳታ የሚያስፈልጋቸው ተብሎ ለቀረበላቸው ጥያቄ ቁጥሩን በቃላቸው እንዳልያዙትና በርካታ እንደሆኑ ግን ምላሽን ሰጥተዋል። በክልሉ በአጠቃላይ ተጋላጭ የሆኑ የህብረተሰብ ክፍሎች ቅድሚያ እገዛ የሚደረግላቸው መሆኑንና ዕለታዊና ሳምንታዊ መረጃ ከዞንና ከወረዳ እንደሚሰበሰብ ከመንግስት እይታ ውጭ የሆነ ምንም ችግር እንደሌለም ነው ቃል አቀባይዋ ያስረዱት። አሁን እህል ሳይደርሳቸው ቀርተው የተራቡ ምንም አይነት ሰዎች የሉንም ያሉት ወይዘሪት ፍቅር መረጃው እስከ ቀበሌ ድረስ ባደረጉት ማጣራት ከእይታ ውጭ የሆነና ለጉዳት የተዳረገ ህብረተሰብ እንደሌለ መረጃ እንደደረሳቸውም ተናግረዋል። መንግስት በማያንማር እና በታይላንድ ድንበር አካባቢ ታግተው በተደራጁ ቡድኖች እንግልትና ስቃይ እየደረሰባቸው የሚገኙ ኢትዮጵያውያንን እንዲታደግ ወላጆች በሰላማዊ ሰልፍ ጠየቁ። ሪፖርተራችን ልዋማ ተክልቲ ተጨማሪ አላት።
በማያንማር በስቃይ ላይ የሚገኙ ኢትዮጵያውያንን መንግስት እንዲታደጋቸው ወላጆች በሰላማዊ ሰልፍ ጠይቀዋል። ትላንት ማክሰኞ ታህሳስ 8 ቀን 2017 ዓ.ም ከፍል ውሃ አካባቢ ተነስተው እስከ ውጭ ጉዳይ ሚኒስቴር ድረስ የተጓዙት ወላጆች ከከፍተኛ የትምህርት ተቋማት ተመርቀው ስራ በመፈለግ ላይ የነበሩና በደላሎች የተታለሉ ለስራ ከሀገር ወጥተው ለባርነት የተሸጡ ወጣቶችን መንግስት እንደ ሌሎች ሀገራት ልጆቻችንን ከስቃይ ይታደግልን የሚል መፈክር ይዘው ቅሬታ ማሰማታቸውን ሪፖርተር በስፍራው ተገኝቶ መመልከት ችሏል። በማያንማር የሚገኘው ልጃቸው ወደ ኢትዮጵያ እንዲመለስላቸው ሰላማዊ ሰልፍ ከወጡት መካከል አንድ ስማቸው እንዳይጠቀስ የፈለጉ እናት ለሪፖርተር እንደገለጹት ልጃቸው ከዩኒቨርሲቲ በጥሩ ውጤት ተመርቆ ከወጣ በኋላ ብዙም ሳይቆይ የግል ተቋም ውስጥ ስራ ተቀጥሮ ይሰራ ነበር። ይሁን እንጂ በተቀጠረበት የግል ተቋም ውስጥ ለ15 ቀናት ከሰራ በኋላ ታይላንድ ከሄደ የተሻለ ክፍያ እንደሚከፈለው አንዲት ደላላ እንደነገረቻቸውና በዚህ ምክንያት እሳቸውም ሆኑ ባለቤታቸው ጥርጣሬ ሳያድርባቸው እንዲሄድ መወሰናቸውን ተናግረዋል። በአሁኑ ወቅት በማያንማርና በታይላንድ ድንበር አካባቢ በደላሎች ተታለው የሄዱ እንግልትና ስቃይ እየደረሰባቸው የሚገኙ ኢትዮጵያውያን በርካታ መሆናቸውን ገልጸው መንግስት የችግሩን አሳሳቢነት ተረድቶ መፍትሄ እንዲሰጣቸው በተደጋጋሚ የውጭ ጉዳይ ሚኒስቴርን በር ማንኳኳታቸውን ተናግረዋል። ልጃቸው ማያንማር ከገባ ከአንድ ዓመት በላይ እንደሆነው እሱና ሌሎች ወጣቶች በኤሌክትሪክ ሽቦ እየተገረፉና ያለ ክፍያ በቀን እስከ 18 ሰዓታት እንዲሰሩ የተደረጉ መሆናቸውን አስረድተዋል። ገና ከኢትዮጵያ ሲወጣ በታይላንድ የሚገኝ አንድ ኩባንያ 50 ወጣቶችን ለመቀበል ማስታወቂያ ማውጣቱን፣ 25 ሰዎች መገኘታቸውንና ቀሪ 25 ሰዎችን ደግሞ ኩባንያው ስለሚፈልግ ልጅሽ እድሉን ተጠቅሞ ይሂድ ብላ ደላላዋ እንዳግባባቻቸው አክለው ገልጸዋል።
Accommodation ማለት dorm ይሰጣችኋል። ምግብ፣ መኝታችሁ እዛው ነው፣ ወጪ የለባችሁም። ከ1000 እስከ 1500 ዶላር ታገኛላችሁ እና በትንሽ ጊዜ ህይወታችሁ ይለወጣል የሚለውን ነገር ነው ልጆች ይህንን ነው የያዙትና በዚህ አይነት ሁኔታ ነው ልጄ የሄደው። እና መጀመሪያ የሚልኩት ደላሎች ናቸው የሚልኩትና እኔ አጋጣሚ ልጄን የላከችው ሴት ናት እና የልጆች እናት ናት። ልጄ ነው የሚቀበላቸው። 50 ልጆችን ለመቀበል company ማስታወቂያ አውጥቶ ነው 25 ልጅ ሞልቷል። 25ቱ ልጅ ውስጥ ልጅሽ ተካቶ ይሂድልሽ ብላ ስትለኝ ነው እኔ ከዛ አምኜ እንዴት ነው ህጋዊ ነው ወይ ብዬ ስል ውጭ ጉዳይም ያውቃል፣ ኢሚግሬሽንም ያውቃል። ይሄ ምንም የተደበቀ ነገር አይደለም ነው ያለችን። ከዛ አልፌ ሌላ የማጣራት ስራ የሰራሁት ነገር አልነበረም እና ልጁም ጓጉቶ ስለነበረ በቃ እንዲሄድ ገንዘብ ሰጠው ሄደ። ከሄደ በኋላ ግን ሳምንት ሳይደርሰው ልጁ ስራው ትክክለኛ ስራ እንዳልሆነ፣ በጣም የተጠላ ስራ እንደሆነ፣ በባህላችንም በህግም በሃይማኖትም ማይፈቀድ ስራ ነው፣ የማጭበርበር ስራ ነው የሚያሰሩት። ስለዚህ እናቴ ከዚህ የሚወጣበትን መንገድ ብቻ ፈልግልኝ ነው ያለው።
ታናሽ ወንድሜ ነው። የ engineering ምሩቅ ነው። ከአዳማ ሳይንስና ቴክኖሎጂ በማዕረግ የተመረቀ ልጅ ነው። እዛ ታይላንድ ላይ ያሉ ጓደኞቹ በግዴታ ልጅ እንዲያመጡ ይፈለጋል፣ እየተገረፉ ማለት እና እነሱ ናቸው ያታለሉት። እዚህ ብትመጣ ከ1000 እስከ 1800 ዶላር ታገኛለህ፣ ምክንያቱም አንተ ጎበዝ ነህ ምናምን። ከዛ ከቻይኖቹ ካለቆቻቸው ጋራ፣ ቻይና ናቸው አሰሪዎቹ፣ ከቻይኖቹ ጋራ አገናኙት። ሲያገናኙት እኔ እውነት ስላልመሰለኝ ይሄ ነገር fake ነው ምናምን ነገር ስለው ፈተና እንፈትን እያሉኝ ነው አለ። ፈተና በኦንላይን ተፈተነ፣ በስልክ እንግሊዘኛ እና ኮምፒውተር ነው ፈተና። ከዛ ምንድን ነው ስራው ምናምን ነገር ብለህ ጠይቃቸው ስለው online market መሸጥ ነው ምናምን ነገር አሉት። ከዛ accept አሉት፣ አልፋሃል ብለው ማለት ነው። ከዛ እንደዛ ሲሉት ብር ስጡኝ የትራንስፖርት፣ ትራንስፖርት ከፍለህ ነው የምትሄደው፣ በአይሮፕላን የሄደው። እኛ ከፈለክ እንደፈለግኩ ነው፣ ለምን አላመንበትም ነው ያልኩት። የራሴም ቤተሰብም ቤተሰቦቻችን ደካማ ናቸው። ከዛ እነሱ ላኩለት ብር፣ ብታምንም ባታምንም ይህን ያን ያረጉት የትራንስፖርት መቶ ምናምን ሺህ ብር ላኩለት፣ ከፍሎ ነው የሄደው። ከፈለ ሄደ። ታይላንድ ላይ ተብሎ ነው የሄደ ባንኮክ። ከዛ ባንኮክ እያወራን በቴሌግራም እያወራን ነበረ። ባንኮክ ሲደርስ ደረስኩኝ አለ። እሺ አይ ጥሩ ነው በቃ እና ስለው አይ የ12 ሰዓት መንገድ አለ ተባልኩኝ አለ። ወዴት አልኩት። እንደ ክልል ነገር ናት መሰለኝ ምናምን አይመስለኝም፣ ሌላ ሀገር እንዲያሻግሩ። አይ አይደለም ማለት እሺ። ከዛ ሄደ። ሲሄድ በመኪና በጥቁር መኪና ማለት እየተከታተልኩት ስለነበር እያየሁት ነው። አስገብተው የት ነው የምትሄደው ስለው እኔ እንጃ ስልክን ማጥፋ እያሉኝ ነው አለኝ።
ልጃቸው ከኢትዮጵያ ሲወጣ ለተለያዩ ጉዳዮች ማስፈጸሚያ ከ200 ሺህ ብር በላይ ማውጣታቸውን የገለጹት እኚሁ እናት በማያንማር ከደረሰ በኋላ ግን ድርጊቱ ማጭበርበር እንደነበር ተረድቶ በሰው ስልክ ደውሎ በፍጥነት ከገባበት ችግር ውስጥ እንዲያስወጡት መማጸኑን ገልጸዋል። የድርጊቱ ሰለባ ከሆኑት ውስጥ ወንድማቸው እንዳለበት የገለጹት ስማቸው እንዳይጠቀስ የጠየቁ ሌላዋ የሰልፉ ታዳሚ እንደገለጹት ወንድማቸው በአዳማ ዩኒቨርሲቲ በምህንድስና ትምህርት ተመርቆ ከፍተኛ ውጤት ካስመዘገቡት መካከል ሲሆን እዚያ ሲደርስ የታጠቁ ሽፍቶች ስልኩን እንደቀሙትና ማነጋገር እንደማይቻል ተናግሮ እንደነበር ገልጸዋል። ከቀናት በኋላ በሰው አስደውሎ በርካታ ኢትዮጵያውያን አብረውት እንዳሉ እንደነገራቸውም ጠቁመዋል።
እና ይገረፋሉ ልጆቹ፣ ያስሯቸዋል። ጨለማ ቤት ውስጥ 18 ሰዓት ነው በቀን የሚሰሩት። እንቅልፍ የላቸው። ከአንቀላፉ ይገረፋሉ፣ electric shock ይደረጋሉ። ጠየቅኳት፣ ልጄንም እንድታስመልስልኝ ጠየቅኳት፣ ለመንኳት። ቤቷ ተመላልሼ ሄድኩ። ከዛም በኋላ እኔ ለህግ አካል አሳልፌ የሰጠኋትና ጠቆምኳት። በአሁኑ ሰዓት ታስራ ነው ያለችው። ፍርድ ክትትል እያደረገ ነው። በፖሊስ ነው የተያዘችው። ማረሚያ ቤት ሆና ፍርድ እየተከታተለች ነው። ከእኔ ልጅ ጭምር አሁን የተከሰሰችው ከእኔ ልጆች ጋር አራት፣ እንደገና ሌሎች ሁለት ልጆች ነበሩ። ወደ ሰባት ስምንት ልጅ የላከችው በዛ ነው። በስድስት ልጅ ነው የተከሰሰችው።
ማክሰኞ ታህሳስ 8 ቀን 2017 ዓ.ም ከውጭ ጉዳይ ሚኒስቴር ኃላፊዎች ጋር ባደረጉት ውይይትም ጉዳዩን በተመለከተ ምላሽ ለመስጠት ከፍትህ ሚኒስቴር፣ ከኢሚግሬሽንና ዜግነት አገልግሎት የተውጣጣ ግብረ ኃይል መቋቋሙን ወላጆች ለሪፖርተር ተናግረዋል። የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው ከአንድ ሳምንት በፊት በሰጡት ጋዜጣዊ መግለጫ በህገወጥ የሰዎች አዘዋዋሪዎች ተታለው በማያንማር ለችግር የተጋለጡ ዜጎችን ለማስለቀቅ ከሀገሪቱ መንግስት ጋር ጃፓን የሚገኘው የኢትዮጵያ ኤምባሲና ከሌሎች 18 ሀገራት ኤምባሲዎች ጋር ንግግር መጀመሩን መግለጻቸው ይታወሳል።
በመጨረሻም የኢትዮጵያ አየር መንገድ የ425 ሺህ የአሜሪካን ዶላር ወይም በዛሬው የምንዛሬ ተመን የ52 ሚሊዮን 104,405 ብር ቅጣት ተጣለበት። ቅጣቱ የአሜሪካውን ዩናይትድ ኤርላይንስ የበረራ መለያ ወይም ኮድ በመጠቀም በሀገሪቱ የፌዴራል አቪዬሽን ባለስልጣን ክልከላ በተጣለበት የአየር ክልል በረራ አድርጓል ባለው በአሜሪካ ትራንስፖርት ዲፓርትመንት የተጣለ ነው። በዚህም 425 ሺህ ዶላር ወይም የ52 ሚሊዮን 104,405 ብር እንዲከፍል በዲፓርትመንቱ ቅጣት እንደተጣለበትም ተሰምቷል። በመሆኑም አየር መንገዱ የተጣለበትን ከፍተኛ የገንዘብ ቅጣት ክፍያ ለመፈጸም ስለመስማማቱም ታውቋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ለሪፖርተር እንደገለጹት ጉዳዩን በተመለከተ ምርመራ የሚያካሂድ የባለሙያዎች ቡድን ተቋቁሟል። የኢትዮጵያ አየር መንገድ ከፍተኛ ኃላፊዎች ጉዳዩን በተመለከተም ከሪፖርተር ለቀረበላቸው ጥያቄ ማረጋገጫም ሆነ መቃወሚያ ሀሳብ አንሰጥም የሚል ምላሽ ቢሰጡም የአሜሪካ የትራንስፖርት ዲፓርትመንት ግን ሐሙስ ታህሳስ 3 ቀን 2017 ዓመተ ምህረት ለኢትዮጵያ አየር መንገድ ገቢ መደረጉን በሚገልጽ ደብዳቤው የሁኔታውን ዝርዝር ይፋ አድርጓል። በዝርዝሩ መሰረትም አየር መንገዱ የአሜሪካውን የዩናይትድ ኤርላይንስ መለያ ወይም ኮድ በመጠቀም የሀገሪቱ የፌዴራል አቪዬሽን ባለስልጣን በደህንነት ጉዳዮች ምክንያት የአሜሪካ አየር መንገዶች እንዳይበሩ በተከለከሉበት የአየር ክልል ውስጥ በረራ በማድረጉ ምክንያት ቅጣት ተላልፎበታል። ዝርዝሩ እንደሚያስረዳው ከሆነም የሀገሪቱ የፌዴራል አቪዬሽን ባለስልጣን የአሜሪካ ሲቪል አቪዬሽን በተወሰኑ የሶማሊያ የአየር ክልሎችና ግዛቶች ላይ የበረራ ክልከላ ማድረጉን የትራንስፖርት ዲፓርትመንቱ አስታውሷል። ዲፓርትመንቱ የአቪዬሽን ደንበኞች ጥበቃ ቢሮ አድርጎታል ባለው ምርመራም እንደ አውሮፓውያኑ አቆጣጠር ከየካቲት 9 ቀን 2020 እስከ ታህሳስ 7 ቀን 2022 ባለው ጊዜ ውስጥ የኢትዮጵያ አየር መንገድ የአሜሪካውን ዩናይትድ ኤርላይንስ መለያን በመጠቀም ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ወደ ጅቡቲ አምቦሊ ዓለም አቀፍ አየር ማረፊያ ሶማሊያን በተመለከተ የወጣውን ክልከላ የጣሱ የተለያዩ በረራዎችን ማድረጉን ገልጿል። ምንም እንኳን አየር መንገዱ በምርመራ ግኝቶቹ እንደማይስማማ በደብዳቤ አስታውቆ የነበረ ቢሆንም ለተጓዦቹ ደህንነትም ሆነ ለሚያገለግለው አጠቃላይ ማህበረሰብ ደህንነት መረጋገጥ ቁርጠኛ መሆኑን የውጭ ሀገራት የበረራ አገልግሎት መተዳደሪያ ደንቦችን ማክበርን በተመለከተም ያለውን ጠንካራ ልምድ በመጥቀስ በምርመራ ግኝቶቹ እንደማይስማማ ያስታወቀው የኢትዮጵያ አየር መንገድ በተጠቀሰው የጊዜ ገደብ ውስጥ ከአዲስ አበባ ወደ ጅቡቲ በተደረጉ በረራዎች ተፈጽሟል የተባሉት ጥሰቶች የተፈጠሩት የጅቡቲው አምቦሊ ዓለም አቀፍ አየር ማረፊያ ካሉት ሁለት መንደርደሪያዎች አንዱ ብቻ አውሮፕላኖች የሶማሊያን የአየር ክልል ውስጥ ሳይገቡ እንዲያርፉ የሚያስችል በመሆኑ ያጋጠመ እንደሆነ ገልጿል። ይሁንና የጅቡቲ የአየር ክልል ትራፊክ ቁጥጥር በተወሰኑ የአየር ጸባዮችና የአየር ንብረቶች ወቅት ለደህንነት ሲባል አውሮፕላኖች ከታቀደው የአውሮፕላን ማረፊያ መንደርደሪያ ውጭ በአማራጭ መንደርደሪያ ላይ እንዲያርፉ በመደረጉ የተፈጠረ መሆኑን ስለማሳወቁም ነው የገለጸው። ይሁንና አየር መንገዱ የወሰዳቸው እርምጃዎች ደህንነትን በተገቢው ደረጃ ከማስጠበቅ ጋር የተያዙ እንደሆነ ቢያምንም ጉዳዩን በጋራ በስምምነት ለመፍታት በሚል መስማማቱን አስታውቋል ተብሏል። ተጨማሪ የሕግ ክርክር ሳይኖርና በምርመራ ግኝቶቹ ሳይስማማም ሊከሰት የሚችል የሲቪል ቅጣቶችንና የጥሰቶቹን ተፈጥሮና ደረጃ ታሳቢ በማድረግ 425,000 ዶላር ለመክፈል ስለመስማማቱም ተገልጿል። በዚህም መሰረት መሰል ጥሰቶችን ወደፊት እንዳይፈጽም ትዕዛዝ በማስተላለፍ እንዲከፍል ከተወሰነበት የገንዘብ መጠን ግማሽ ያህሉን 212,500 ዶላር ይህ ትዕዛዝ ከተሰጠበት ቀን ጀምሮ ባሉት 2 ወራት ውስጥ እንዲከፍል፣ የተቀረውን የገንዘብ መጠን ደግሞ በአንድ ዓመት ውስጥ ከፍሎ እንዲጨርስም ተወስኗል። አየር መንገዱ የመጀመሪያውን ክፍያ በተጠቀሰው ጊዜ ውስጥ ካልፈጸመ ግን ሙሉ ክፍያውን ወዲያውኑ እንዲከፍል እንደሚገደድና ተጨማሪ ቅጣቶችም ሊጣሉበት እንደሚችሉ ተጠቁሟል። ክቡራን የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን እየተከታተላችኋቸውን ይመስሉ ነበር። ስለተከታተላችሁን እያመሰገንን subscribe በማድረግ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰብ እንዲሆኑ እየጋበዝንም በዚሁ ተሰናበትን። መልካም ጊዜ።